እኔ ነው አንዳንድ ጊዜ እንደዚህ አይነት ነገሮች በጣም የሆነ አእምሮን ብለው በጣም የሚያፈነዱ ነገሮች ሲያጋጥሙኝ ምን ሲያቀብጠኝ ነው እዚህ አይነት መርሃ ግብር ውስጥ የገባሁት የምልበት ጊዜ አለ። ከ state state ሲዞሩ ግን መስቀል እዚህ ላይ አንጠልጥለው ግን ያገኟትን ሴት ሁሉ ውብነሽ አብረን ካልተኛ ሌሎች ጸያፍ ነገሮች አሉ። እሱን አልነግራችሁም። አንዳንድ ጊዜ እውነት እውነቱን ተነጋግረን የሚመጣውን እውነት መጋፈጥ መቻል አለብን። ፍርሃታችን ነው ለመስዋዕትነት በግ እያበቃን ያለው። በምን ቋንቋ ነው የምነግራችሁ? እኔ አሁን ቃል ሁሉ እያጠረኝ ነው። ከእነሱ ተግባር አንጻር የኔ ቃል ኃይል እያጠረው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን እነዚህ የቀበሮ ባህታውያን አይወክሏትም። አንተ ኢየሱስ ክርስቶስን ታውቀዋለህ? እናንተ አይነት ሰው ለእኔ የኢየሱስ ክርስቶስን የመስበክ የሞራል ብቃት የለውም። ወይም ደግሞ እኔ በተፈጥሮ ጀብደኛ አይደለሁም፣ ግን ሰዎች በዚህ ደረጃ ሲጠቁ ያመኛል። ይቅርታ፣ ይሄ ተፈጥሮዬ ነው፣ ምንም ማድረግ አልችልም። Downtown ስፕሪንግፊልድ ያጋጠማችሁ ሰዎች ነግራችሁኛል። State እየጠቀስኩ ነው የምነግራችሁ። እነዛ ሰዎች ይህንን መርሃ ግብር ካዩ እንዲጠነቀቁ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ቻናል ተከታታዮች እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። ይኸው በሱ ፍቃድ ዛሬም ተገናኝተናል። ለዛሬ እንግዲህ በጣም ቀፋፊ የሆነ የቀበቶ ማነው ይቅርታ፣ የቀበሮ ባህታውያን እየሰሩ ያሉትን በቤተክርስቲያን ስር ተጠልለው በእምነት ስም እየሰሩ ያሉትን ወንጀል ነው የምለው እኔ፣ ይቅርታ አድርጉልኝና ወንጀል ነው የምነግራችሁ። እና ይህ ታሪክ ቀጥታ የደረሰኝ አውስትራሊያ ከምትኖር አንዲት እህት ነው። እና እንደውም አንድ ጉዳይ ነበረኝ፣ በአጋጣሚ ወደዛ እየሄድኩ በነበረበት ሰዓት ላይ ትራንስፖርት ላይ ሆኜ ነው የደወለችልኝ። እና I don't know ምን ብዬ እንደምነግራችሁ አላውቅም። እና በዚህ ደረጃ ዘግጠናል፣ በዚህ ደረጃ ዘግጠናል የሚለው ቃል ብቻ አይጠቅመንም። በቃ የእግዚአብሔርን ክብር በዚህ ደረጃ ተደፋፍረነዋል። ስለዚህ የቅጣት ጅራፉን ቢያነሳ ነው በሱ ቸርነት ነው እንጂ ከዚህ በላይም ከዚህ በላይም ቅጣት የሚገባን ሰዎች ናቸው። ይህንን ያልኩበትን ምክንያት ስነግራችሁ ከእኔ ሀሳብ ጋር እንደምትስማሙ ፍጹም እርግጠኛ ነኝ። እና ቀጥታ ወደ ታሪኩ ልውሰዳችሁ። ይህች እህት ከዚህ በፊት ደውላልኝ አታውቅም። ለመጀመሪያ ጊዜ ነው የደወለችልኝ። እና ደውላልኝ ይቅርታ ወርቅ አፈራው ማውራት ትችላለህ ስትለኝ ችግር ምንድን ነው አልኳት። እንደውም የተመቻቸ ሁኔታ ውስጥ ስላልነበርኩ ወይ በኋላ ማታ አካባቢ ስላት አይ አሁን ብነግርህ ደስ ይለኛል። ምንድን ነው highlight ኡን ነገር highlight ኡን ስትነግረኝ በጣም ነው shock ያደረጉት፣ በጣም ነው shock ያደረጉት። እና ምንድን ነው አልኳት። ሙሉ ታሪኳን ነገረችኝ። ምንድን ነው ያለችኝ? እቺ ሴት እንደነገርኳችሁ የምትኖረው አውስትራሊያ ነው፣ በምድር አውስትራሊያ ነው የምትኖረው። ነገር ግን የመምህር ተስፋዬን፣ የመምህር ግርማን፣ የነ ቀሲስ ሄኖክ ወልደማርያምን ትምህርት ስለምትከታተል መንፈሳዊ ውጊያ ገብቷታል እና ቤተሰቧ በባዕድ አምልኮ ውስጥ ያለ ቤተሰብ ነው። እና እሷ ግን የገባት ስለገባት በተቻላት መጠን ትሰግዳለች፣ ትጾማለች፣ ትጸልያለች። በአጠቃላይ የተማረችውን ትምህርት ተግባራዊ ታደርጋለች። በተግባራዊ ክርስትና የምታምን እህት ነች። እና ይቅርታ ገና ከእንቅልፍ ሰዓቴ በተነሳሁበት ሰዓት ነው እየቀረጽኩ ያለሁትኝ እና ለዛ ነው ትንሽ ድምፄ እንትን ያለው፣ እንድትረዱኝ እፈልጋለሁ። ገና ከእንቅልፌ መነሳቴ ነው። Almost early ነው፣ ጠዋት ነው። ግን ሌላ ጊዜ ከሰዓት በኋላ ነው የምቀርጸው። አሁን አጋጣሚ አስቸኳይ ስለሆነ ጠዋት እየቀረጽኩ ስለሆነ ነው። So እና እቺ ሴት በዚህ የክርስትና ሕይወት ውስጥ እያለች ወደ ቅድስት ሀገር ወደ ኢየሩሳሌም መሄድ ትፈልጋለች፣ እንደ ብዙ ሰዎች ማለት ነው። እና ወደዛ ለመሄድ ታስብና የሚወስዱ መንፈሳዊ ድርጅቶችን ስትፈልግ አንድ ድርጅት ታገኛለች። ይቅርታ አድርጉልኝና አብዛኛዎቹ fake ኦች ለቢዝነስ ብቻ የተቋቋሙ የሚወስዷቸውን ሰዎች ደህንነት እንኳን ይሄን ያህል ምናልባት እንዲህ በጣት የሚቆጠሩ አንድ ሁለት ሊኖሩ ይችላሉ። አብዛኛዎቹን ግን አሁን ስመረምራቸው አብዛኛዎቹ ገንዘብና ገንዘብን ብቻ የሚያስቡ ናቸው። I'm sorry ይህንን ስል አንዳንድ ጊዜ እውነት እውነቱን ተነጋግረን የሚመጣውን እውነት መጋፈጥ መቻል አለብን። ፍርሃታችን ነው ለመስዋዕትነት በግ እያበቃን ያለው አለመናገራችን። ብዙዎቹ ገንዘብ ስላላቸው በገንዘባቸው ወጥተው ሚዲያውን ስለሚቆጣጠሩት፣ ሚዲያ ላይ ስለሚዘፍኑ፣ ሚዲያ ላይ ስለሚሰስኑ፣ ሚዲያ ላይ የውሸት ነገር ሲናገሩ ሰው እነሱ እውነተኞች ናቸው ብሎ ስለሚቀበላቸው it's fake። መርምሩ መርምሩ። እንደዛ ነው እየተሸወደን የመጣ ነው።
ሚዲያውን በገንዘብ ስለሚቆጣጠሩት፣ ሚዲያውን ስለሚያሳምሩት፣ አንዳንዱ ሚዲያ ደግሞ መጀመሪያ ተሸውደው እውነተኛ ሰዎች መስለውት ሽፋን ስለሚሰጣቸው ሚዲያ ያጎላቸው ያጎላቸውና መልሰው መድረክ ላይ በምን ቋንቋ ነው የምነግራችሁ? እኔ አሁን ቃል ሁሉ እያጠረኝ ነው። ከእነሱ ተግባር አንጻር የኔ ቃል ኃይል እያጠረው ነው። ከነሱ ጸያፍ ድርጊት አንጻር ነው የምላችሁ። ዓለማዊ ሰው የማይሰራውን ነገር ስለሚሰሩ፣ ዓለማዊ ሰው የሚፈራውን ነገር ስለሚዳፈሩ፣ ከእግዚአብሔር ጋር መሳፈጥ በደንብ ፊት ለፊት ፊት ለፊት መሳፈጥ ስለጀመሩ እና ሴት ትፈልግና አንድ ድርጅት ታገኛለች። ከዛ ትደውልና ለድርጅቱ ሰዎች ትነግራቸዋለች። ምንድን ነው ያለቻቸው? ወደ አዲስ አበባ ልመጣ እፈልጋለሁ። ቅድስት ሀገር ኢየሩሳሌም ደርሼ መሳለም እፈልጋለሁ። ነገር ግን አዲስ አበባ ስመጣ ማርፍበት የለም። Of course ዘመዶች አሉኝ። ግን ዘመዶቼ ጋር ባዕድ አምልኮ አማኞች ስለሆኑና የኔና የእነሱ መንፈስ አንድ ስላይደለ እነሱ ጋር ማረፍ አልፈልግም እና እዛ ወይ በእናንተ በኩል ወይ ሆቴል ወይ እንደዚህ ማረፊያ ቦታ ታመቻቹልኛላችሁ፣ ከዛ በኋላ ከእናንተ ጋር ሄዳለሁ ስትል ምንድን ነው የተባለችው? ችግር የለውም ነይ፣ ቤት ለእግዚአብሔር ነው፣ እኛ ጋር ታርፊያለሽ። እንደዚህማ ከሆነ እጅግ በጣም ጥሩ። ስለዚህ በቃ እመጣለሁ። ቀን ይቆረጣል። ያለፈው ፋሲካ ነው የምነግራችሁ። ቀን ይቆረጥና ትመጣለች ሴት። ያለፈው ፋሲካ ነው ገና ነው ያለችኝ። Anyway ትመጣለች፣ ይቀበሏታል። ከመምጣቷ በፊት ግን በቃ የምትመጪ ከሆነ ከዚህ በኋላማ ቤተኛችን ነሽ፣ ስለዚህ የሆነ ነገር ይዘሽን ላይ ይሏታል። ምን ስትላቸው ውስኪ። ልብ አድርገው እንግዲህ መንፈሳዊ ነን የሚሉ ሰዎች ወጥተው ስለ መንፈሳዊነት የሚሰብኩ፣ ወጥተው ስለ መልካምነት የሚሰብኩ፣ ከኛ ውጭ ለሀገር ተቆርቋሪ የለም የሚሉ የቀበሮ ባህታውያን፣ በእምነት ስም ኦርቶዶክስን የሚያሰድቡ እንዴ! ከዛ በኋላ ሺ መረጃዎች ነው ብዙ ቦታ ላይ የተደወሉ ብዙ ነገሮች ተነገሩኝ። በአጋጣሚ የሚደውሉልኝ የውጭ ሰዎች ነበሩና እግረ መንገድ ምን ሆነ ነው ዛሬ ድምፅህ ጥሩ አይደለም ምናምን ሲሉኝ እንደዚህ የሆነ story ሰምቼ ምናምን ስላቸው ከዛ ላይ ጉድ ነው የዘረዘሩልኝ። እንዴ እዛው ሰው ላይ ምን እየሆንን ነው ሰዎች? ሰውን እንለይ። ሰው በአንደበቱ ስለነገረ በአንደበቱ ስለሸነገለን በተግባሩን እንመርምር። እንዲህ አይነት ሰዎች ናቸው ሰውን genocide እየጨፈጨፉ ያሉት። ከዛች ሴት ትመጣለች። አረ ችግር የለም ትልና የታዘዘችውን በውስጧ እየታዘበች እንደነገረች ይዛ ትመጣለች። ይቀበሏታል። ሲቀበሏት ግን የተቀበላት ሰው ያላትን ነገር ሁሉ ይረከባትና እሱ ባደራ በማስቀመጥ ስም ነው። በኋላ ግን ነገሮች ተፈጽመዋል። ገንዘብ የመሳሰለ ንብረት ምናምን ይረከባትና ይዟት ይሄዳል። ወዴት? ወደ መኖሪያ ቤቱ። ልብ አድርጉ። ከዚህ በኋላ በደንብ እንድትከታተሉ ይፈልጋሉ፣ በደንብ እንድትሰሙኝ። ይሄንን የምናገረው ምንድነው? ከዚህ በኋላ ሰው እንድትለዩ፣ በተለይ ውጭ ሀገር ያላችሁ ምንም አይነት መረጃ የሌላችሁ ኢትዮጵያውያን ወንድም እህቶች፣ አባት እናቶች፣ of course እንደዚህ አይነት ነገር ስናገር እነዛ ሰዎች ዝም እንደማይሉኝ አውቃለሁ። ግድ የለም ሰው አድኜ የፈለገውን ነገር ይምጣ፣ ከኔ ጋር ያለው መድኃኒዓለም አሳልፎ አይሰጠኝም። ደግሞ አንተናነስም በምንም በምንም። ለዛ ነው በድፍረት የምናገረው እንጂ እኔ adventure ፈልጌ ወይም ደግሞ እኔ በተፈጥሮ ጀብደኛ አይደለሁም። ግን ሰዎች በዚህ ደረጃ ሲጠቁ ያመኛል። ይቅርታ፣ ይሄ ተፈጥሮዬ ነው፣ ምንም ማድረግ አልችልም። ይሄ ተፈጥሮዬ ስለሆነ ምንም ማድረግ አልችልም። በተለይ ደግሞ በእምነት ስም ሲሆን እልም ያልኩ ኃጢአተኛ ነኝ አውቃለሁ። እልም ያልኩ ኃጢአተኛ ነኝ፣ ስጋ የሚያሸንፈኝ ነገር ግን በንስሐ የምመላለስ፣ የፈለገ ስጋ የሚያሸንፈኝ ኃጢአተኛ ብሆን ሚሊዮን ጊዜ ኃጢአት ብሰራ በእነዚህ በምነግራችሁ ሰዎች ታሪክ ጋር ስታነጻጽሩ በዛ ደረጃ አልጸድቅም። እግዚአብሔርን ስለማውቀው፣ ስለምፈራው፣ ስለማከብረው፣ እማምነው አምላክ ስለሆነ ስጋዬ ቢያሸንፈኝና እንደ ሰው ብሳሳትም በእነሱ ደረጃ አልዘቅጥም። እርግጠኛ ሆኜ ነው የምነግራችሁ። እርግጠኛ ሆኜ ነው የምነግራችሁ። ሁላችንም ኃጢአት እኮ እንሰራለን። ሁላችንም ስጋችን ይፈትነናል። ሁላችንም መንገድ የምንስትበት አጋጣሚ አለ። ተጸጽተን ግን እንመለሳለን በንስሐ። እንደዛም ሆኖ በዛ ደረጃ ግን ኃጢአት እንሰራለን ብዬ አላምንም። እኔ ይቅርታ አድርጉልኝና በዛ ደረጃ ይህንን የምላችሁ ምንድነው፣ የፈለገውን ረክሼ ቅዱስ ቁርባን አልቀበልም። የፈለገውን ረክሼ በዝሙት ስጨማለቅ አድሬ ቅዱስ ቁርባን አልቀበልም። ዮርዳኖስ ጸበል ውስጥ ገብቼ አልጠመቅም። የፈለገ ደፋር ቢሆን፣ የፈለገ ኃጢአተኛ ቢሆን፣ እነዚህ ሰዎች ግን ይህንን እያደረጉ ያሉት በተግባር እነግራችኋለሁ። ሴት የደረሰባትን ነገር ስነግራችሁ ይገባችኋል እምላችሁ ነገር። እና መጣች፣ አምጪ የተባለችውን ስጦታ መጣች፣ ንብረቷን ተቀብላ ምናምን ገባች። እና ይሄ ሰው ሰፊ ቤት ነው ያለው።
የእንግዳ መቀበያ ክፍል አለው ምናምን። እንግዲህ ወደ ኢየሩሳሌም ይዟት የሚሄደው ማለት ነው። ልጆች አሉት፣ Almost ሶስት ነው አራት ልጆች አሉት። ባለትዳር ነው። ቤት መጣች፣ ተቀብላ ገባች። ታምኑኛላችሁ? ወርቅ አፈራው እኔ በውጭ ሀገር ስለምኖር እንደው ያው life trend ኡ የተለየ ስለሆነ ዘመናዊ ኑሮ ስለምትኖር ምናምን ምናልባት ሰውነት ላይ የሆነ እድሜ ሰዎች አዛን ሰው ሊገምቱ ይችላሉ። እኔ 60 ዓመት ሞልቶኛል ነው ያለችው። 60 ዓመት በቃ ሁሉ ነገር ግፍ አድርጌ ትቼ ከእግዚአብሔር ጋር የምኖር ሰው ነኝ። ውጭ ሀገር ትሰራለች፣ of course ጥሩ ስራ አላት። ነገር ግን በቃ በቅዱስ ቁርባን መባረክ ስለምትፈልግ፣ የስላሴዎች ፍቅር ስለገዛት፣ ያለፉትን በተቻላት መጠን ዓለማዊ ነገሮቿን ትታ ወደ እግዚአብሔር መቅረብ የምትፈልግ ሴት ነች። ለዛም ነው ኢየሩሳሌም ሄዳ ተባርካ ዮርዳኖስ ተጠምቃ መምጣት የፈለገችው። እና ተሰጥቶኝ በቃ እግዚአብሔርን አመሰገንኩኝ። አይ ጥሩ ቤተሰቦች ናቸው። ምክንያቱም በጭንቅላቷ ውስጥ እንደዚህ አይነት ሀሳብ የለማ። አደረች። የመጀመሪያውን ቀን በእንግድነት ልክ ሌሊት 8 ሰዓት ድምፅ ሰማኋለች። እንዴ ምንድን ነው ብዬ ሳይ እሱ ነው። ከዛ እገሌ እንዴ ምን ነው ምናምን ስትለው ዝም በይ ነው ያላት። ዝም በይ ታምኙኛላችሁ? አፏን አፍኖ ነው የተገናኛት። በነገራችን ላይ እኔ በቂ የሆኑ መረጃዎችን እያሰባሰብን ነው እንጂ እንደዚህ አይነት ሰዎችን በስም የምንገልጽበት ጊዜ ሩቅ አይደለም። እርግጠኛ ሆኜ ነው የምነግራችሁ። አሁን በስም ላለመግለጽ ከብዙ ነገሮች አንጻር ትረዱኛላችሁ ብዬ አስባለሁ። መረጃዎች ማሰባሰብ ያስፈልገናል። Of course ከህግም አንጻር ለመሄድ፣ ምክንያቱም ህግ አሁን እኛ እንደምንለው አይደለም። በቂ የሆኑ tangible የሆኑ መረጃዎችን ስለሚፈልግ እሱን ሰብስቡልኝ ቢያለው እየተሰበሰበልኝ ነው የሚላክም document ኦች በቃ normally መረጃዎች እንዲህ አይነት ሰዎች መጋለጥ ስላለባቸው እኔ ነግሬያቸዋለሁ። አእምሮዬ ከዛ በኋላ ብዙም የጤናማ ስሜት አይሰማም ነው። በጣም ሲጨንቀኝ አእምሮዬ ሊፈነዳ ሲደርስ ቀጥታ የደወልኩኝ ታናሽ ወንድሜ መምህር ተስፋዬ አበራ ጋር ነው። ያለውን ነገር ነገርኩት እና እንዴት ወርቅ ሲለኝ ይሄው ነገርኩ። በቃ እኔ ላብድ ስለደረስኩኝ ነው፣ ብቻዬን ነገር መቆጣጠር ስላቃተኝ ነው አንተ ጋር ነው የደወልኩት ነው ያልኩት። በቃ ተረጋጋ፣ የሚሆነው እናደርጋለን ብሎኝ ነው የተለያየ ነው። ይሄንን የምነግራችሁ ለምንድን ነው? ምን ያህል የጭንቀት ስሜት ውስጥ እንደገባው። ትናንትና በጣም ብዙ ስልኮች ከውጭ ተደውለውልኝ ነበር፣ የስራ ስልኮች። ያላነሳሁላችሁ ሰዎች sorry፣ በጣም አዝናለሁ። አለማንሳት ፈልጌ ሳይሆን ጥሩ ስሜት ውስጥ ስላልሆንኩኝ ነው። ይህንን ሰምቼ እንዴት ነው ጥሩ ስሜት ውስጥ የምሆነው? በቃ ለመጀመሪያ ጊዜ የደወልኩትኝ በጣም ጭንቀቴን ለማጋራት መምህር ተስፋዬ ጋር ደወልኩ። ተነጋገርን። ስልኬን ዘጋው። ስልኬን አጠፋው አጠፋው አጠፋው። እንዴ በጉዞ ድርጅት ስም ሰውን አምነው የመጡ በ60 ዓመት ውስጥ የሚኖሩ ሴት እህቶችን በእንግድነት ጋብዞ እቤት ውስጥ አፋፍኖ መድፈር ምን የሚሉት ቋንቋ ነው? ሊያውም ደግሞ አውደ ምሕረት ላይ ቆሜ አስተምራለሁ ከሚል የቀበሮ ባህታዊ ሰዎች ወዴት እየሄድን ነው? እኔ ነው አንዳንድ ጊዜ እንደዚህ አይነት ነገሮች በጣም የሆነ አእምሮን ብለው በጣም የሚያፈነዱ ነገሮች ሲያጋጥሙኝ ምን ሲያቀብጠኝ ነው እዚህ አይነት መርሃ ግብር ውስጥ የገባሁት የምልበት ጊዜ አለ። አንደኛ የሚረዳችሁ ሰው በጣም ጥቂት ነው። ሁለተኛ እናንተ ጋር የሚመጣው ታሪክ ደግሞ የሚያፈነዳችሁ ነው። ከዛ ምንድን ነው ያላት? ይሄንን ነገር ለአንድ ሰው ብትናገሪ ዘር መንዘርሽን በመተት አጠፋዋለሁ ነው ያላት። ይሄን ነው እንዲህ ከእግዚአብሔር መንገድ ርቀው ቀን ቀን አንድ የቢል ሁክስ መጽሐፍ ያነበብኩት መጽሐፍ ምንድን ነው Unmasked Enemy ነው ምናምን የሚል መጽሐፍ ላይ ያነበብኩት ነው። ትዝ አለኝ። የካቶሊክ እንትኖች ናቸው አለ ውጭ ያሉት ጣሊያን ውስጥ ነው ምናምን። ቀን ቀን ቤተክርስቲያን ያስቀድሳሉ፣ ለሊት ለሊት ለሉሲፈር ይሰግዳሉ። Just እንደዛ ነው እኛም ሀገር ውስጥ እየሆነ ያለው። Double face ያላቸው ሰዎች በጣም በርክተዋል። ስማቸውን፣ ዝናቸውን፣ እውቅናቸውን ቀን ስታያቸው ከመላክ ነው የሚመስሏቸው። ነገር ግን ንጹህ ልብስ የለበሱ፣ ንጹህ ሱፍ የለበሱ፣ ስጋ የለበሱ አጋንንቶች። መድረክ ላይ ደግሞ ካለነሱ ለሀገር ሀሳቢ የለም፣ ካለነሱ ለትውልድ ሀሳቢ የለም፣ ካለነሱ ለቤተክርስቲያን ተቆርቋሪ የለም። ተግባር ጋር no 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 የለም የለም። ከዛ ሳልኳት በጣም እየገረመኝ ከዛ የሚገርምህ እስከምንሄድ ድረስ ኢየሩሳሌም በተደጋጋሚ night ላይ እየተመጣ እያስፈራራኝ አንድ ድርጊት ፈጽሞብኛል ያለችው። ከዛ ወደ ኢየሩሳሌም ሄዱ። ኢየሩሳሌም ያ ጉዳይ ቀጠለ። በጣም የማዝነው ከእግዚአብሔር ጋር በጣም ተዳፍረናል። እግዚአብሔርን በጣም እንደዚህ አይነት ሰዎች በምን ቋንቋ ንቀውታ እንዳላችሁ እግዚአብሔር የሚናቅ አምላክ አይደለም። ኢየሱስ ክርስቶስ የሚናቅ አምላክ አይደለም። በእነሱ ቋንቋ በነውረኞቹ ቋንቋ ስናወራ ግን normally የዛን አይነት ቦታ ነው የሰጡት ለኢየሱስ ክርስቶስ። ወርቅ አፈራው እኔ ራሴን ላጠፋ ነው አለችኝ። ራሴን ባላጠፋና ብፈራ ወኔ ባጣ ደግሞ መናፍቅ ሆናለሁ ነው ያለችኝ። እኔ ቃል በቃል ነው የምነግራችሁ። አሁን አንዳንዶቻችሁ እንትን መናፍቅቶች ማን ትጎጫለሽ ነው፣ እንደዛ አትበሉ አትበሉ። ሰዎች ፈልገው አይደለም፣ ሰዎች ፈልገው አይደለም ከኛ እምነት shift የሚያደርጉት በእንደዚህ አይነት ነውረኞች ነው። ስሜታዊ ሆነን አስተያየት አንስጥ። የሚገርማችሁ ግን ወደ ኢየሩሳሌም ከመሄዳችሁ በፊት መጀመሪያ ያንን ድርጊት ከመፈጸሙ በፊት የመጀመሪያ በእንግድነት እንደመጣች ማታ ቁጭ ብለው ሲያወሩ ሞባይል ስልኳን ተቀብሎ የእነማን ትምህርት ትከታተያለሽ ይላል። ልብ አድርጎ ተያያዥነት ስላለው ነው የምነግራችሁ። የማንን ትምህርት ትከታተያለሽ ሲላት ትነግረዋለች። የቀሲስ ሄኖክ ማነው ወልደ ማርያምን፣ የመምህር ተስፋዬን፣ የመምህር ግርማ ስትል no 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 እንዴ እነሱ እኮ ጠንቋዮች ናቸው። ልብ አድርጉ። እነ መምህር ተስፋዬን፣ እነ መምህር ግርማን፣ እነ ቀሲስ ሄኖክ ወልደ ማርያምን ጠንቋይ የሚሉ ሰዎች ምን አይነት እንደሆኑ አሁን ገባችሁ? አስምሩልኝ። የሚቃወሟቸው ጠንቋዮች የሚሏቸው ምን አይነት ሰዎች እንደሆኑ እንድትረዱ ስለፈለግኩ ነው። አፋፍነው በእንግድነት የመጣን ሴት የሚደፍሩ ነውረኞች ኢየሩሳሌም ቅድስት ሀገር ምድር ላይ ቆመው ምድር የሚያቆሽሹ በኃጢአት የሚያረክሱ እዛም ሆነው ከሴት ጋር አስገድደው ደፍረው በነጋታው ቅዱስ ቁርባን የሚቀበሉ በነጋታው ዮርዳኖስ ገብተው የሚጠመቁ እንዲህ አይነት ነውረኞች ናቸው። እነ መምህር ግርማ ጠንቋዮች ናቸው። እነ መምህር ተስፋዬ ጠንቋዮች ናቸው። ጥንቆላ ትምህርት ነው ስለሚያጋልጧቸው ገበናችሁን ስለሚያውቁ አንድ ቀን መንፈሳችሁን ይዘው እንደሚያንጫጩ ስለምታውቁ የእነ መምህር ግርማ ተቆርቋሪ ጠበቃ እንዴ ለእነሱ ጠበቃ ያልሆንኩ ለእነሱ ያልተከራከርኩ ትክክለኛው መንገድ ላስተማሩ ሰዎች ጠበቃ ያልሆንኩኝ ቤቱ በእንግድነት ያመጣትን ሴት ሊያውም ደግሞ ለመንፈሳዊ ጉዞ ያመጣትን ሴት ለሚደፍር ሰው ልከራከር? ቅድስት ሀገር ላይ ቆመው ረክሶ ዘግጦ በስብሶ ገምቶ መግማት ነው። እደግመዋለሁ ቃሉን፣ መግማት ነው። ሌሊት ያስገደዳትን ሴት በዝሙት ሲገናኝ አድሮ በነጋታው በድፍረት ቅዱስ ቁርባን የሚቀበል ሰው የገማ ነው፣ የዘቀጠ። ከዚህ በላይ ቃል ስላጣው ነው። ነግሬያቸዋለሁ። ተራው ምዕመን ይፈራል። ተራው ምዕመን የዚህ አይነት ድፍረት የለውም። ነገርኳቸው። የፈለገ በኃጢአት መንገድ ብመላለስ በዚህ ደረጃ አልዘቅጥም። እርግጠኛ ሆኜ ነው የምነግራችሁ። ጠበቃ ሆነህ እንደዚህ ምናምን። አዎ ጠበቃ ነኝ። አዎ ጠበቃ ነኝ። ምክንያቱም እንደዚህ አይነት ሰዎች መጋለጥ ስላለባቸው፣ እንደዚህ አይነት አጋንንት የሰፈረባቸው ራሳቸው አጋንንት የሆኑ ሰዎች ሲጋለጡ ስለሚንጫጫ ነው ውስጥ ያለው መንፈስ። ግርማ ጠንቋይ ናቸው። በሱዳን መተት ነው። የሱዳን መተቱማ ታየ እኮ። የሱዳን መተቱማ እቤቱ በእንግድነት የጋበዛትን ሴት የሚደፍር አጋንንት ነው። የሱዳን መተቱማ ተጨማልቆ አድሮ በነጋታው ቅዱስ ቁርባን በድፍረት ከእግዚአብሔር ጋር ሳፋጣ የሚጫወት መድረክ ላይ የሚሰስኑ አውደ ምሕረት ላይ ቆመው እያስመሰሉ የሚያስተምሩ ዳንኪረኞች ናቸው። ደናሾች ናቸው። ዳንኪረኞች በእምነት ስም ዳንኪራ ምንድን ነው? አንዳንዴ ቃልም ያጥራቸዋል እነሱን ለመግለጽ። እነዚህ ሰዎች የሚተማመኑበት ጉልበት ምን እንደሆነ ታውቃላችሁ? ቀን የሚሰብኩትን አምላክ አይደለም። የት ያውቁታል? ሲጀመር አያውቁትም። ትልቅ መስቀል እዚህ ላይ አድርገው የሆነ በግርማ ሊያውም ደግሞ ዲያስፖራ አስጨንቀው የሚያስልኩት ይሄ የሚፎካከሩበት ልብስ የላቸውም። እሱን ለብሰው መስቀል አድርገው ምናምን መድረክ ላይ ኢየሱስ ክርስቶስ እንደዚህ ሆኖ እንትን ተጠበቁ ምናምን። መጀመሪያ አንተ መች ተጠበቅ? አንተ ኢየሱስ ክርስቶስን ታውቀዋለህ? እናንተ አይነት ሰው ለእኔ ኢየሱስ ክርስቶስን የመስበክ የሞራል ብቃት የለውም። ለእኔ ብቻ አይደለም ለማንም።
ቨርጂኒያ ያላችሁ ካልደበቃችሁ በተለያዩ የአሜሪካ state ኦች ያላችሁ ደውላችሁ የነገራችሁኝ ሰዎች ይሄንን ፕሮግራም ስሰራ ስለማን ስለነማን እያወራሁ እንደሆነ ይገባችኋል። ብዙዎቻችሁ ሊፍት ሰጥታችኋቸዋል። ሊፍት ሰጧቸው ያጋጠማችሁን ነገር ነግራችሁኛል። እንግዲህ ውጭ ያሉ እህቶች አንዳንዶቹ ride የሚሰሩ፣ Uber ላይ የሚሰሩ ምናምን ናቸው ውጭ ሀገር። እንደዚህ አይነት ሰዎችን ሲመጡ የሚያውቋቸው እነሱ በምን አይነት መንፈስ በምን አይነት image ነው? በቃ የተከበሩ ሰዎች ናቸው። እነሱ ሲያዩ ቪዲዮ ምናምን ሲያስተምሩ፣ ስለ ሀገር ሲቆረቆሩ፣ ስለ ትውልድ ሲቆረቆሩ፣ ስለ እምነት ሲቆረቆሩ ምናምን ነው። ስለዚህ እነዚህ ሰዎች ለእነዚህ ሰዎች መልካም image ነው ያላቸው። በተግባር መጥተው ግን እነሱ ጋር የሆነ ነገር ሲፈጽሙ ሲያዩ ይደነግጣሉ እና ይሳከርባቸዋል። ለዛው ነው ብዙዎቹ እንዴ ምን አይነት እምነት ውስጥ ያሉ ነው። ከእምነቱ ጋር አታገናኙት። የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን እነዚህ የቀበሮ ባህታውያን አይወክሏትም። እመኑኝ፣ አታገናኙ ግለሰቦችን። እነሱ የግል ኃጢአታቸው ነው። ከቤተክርስቲያን ጋር አታነካኩ። በቤተክርስቲያን ስም ይነግዱ እንጂ ለዩ no አይደለም። አንዳንዶቹ ያደንቋቸውና ፎቶ አብሮ መነሳት ይፈልጋሉ ምናምን ምናምን። መጨረሻ ላይ እንትን የሚባል ነገር አለ። እንግዲህ ታውቁታላችሁ ውጭ የምትኖሩ volunteer service አለ። እንደዚህ አይነት በቃ እምነትን ይሰብካሉ፣ ያስተምራሉ ቤተክርስቲያኑ የሚባሉ ሰዎችን volunteer service ይሰጣል። ምንድነው? ውጭ ወይ ሲዝናኑ ወይ ራት ተጋብዘው የሆነ ቦታ ላይ በእንግድነት አርፈው ሲሄዱ ይከፋፈሉና ምንድነው የሚያደርጓቸው? Volunteer service በነፃ ቤታቸው ያደርሷቸዋል። በ GPS እንትን ያሉ ምናምን። መጨረሻ ላይ ሲያደርሷቸው ግን የሁሉም ጥያቄ እየተሽኮረመመ እንደ ሴት ሆቴል እኔ ጋር ገብተሽ አታርፊም የሚል ጥያቄ ነው የአብዛኛዎቹ። ይቅርታ አድርጉልኝና አንደባበቅ፣ እናውራ። ከቨርጂኒያ ነግራችሁኛል። Downtown ስፕሪንግፊልድ ያጋጠማችሁ ሰዎች ነግራችሁኛል። State እየጠቀስኩ ነው የምነግራችሁ። እነዛ ሰዎች ይህንን መርሃ ግብር ካዩ እንዲጠነቀቁ፣ በዚህ እንደማይቆም፣ ይሄ ነገር የማይቆም ከሆነ በስም ማስረጃ ተሰብስቦ እኔ boycott እጀምራለሁ። አትጠራጠሩ። ከዛሬ ጀምሮ boycott እጀምራለሁ። ከዚህ በፊት እንደዚህ መረጃ አለ ምናምን ሲሉ አይ እነዚህን ሰዎች ወይ በምቀኝነት ይሆናል ብዬ ዝም ብዬ ንቄ የተውኳቸው መረጃዎችን እንደገና እነዛ ሰዎች ጋር ደውዬ እንደገና መረጃዎችን tangible የሆኑ መረጃዎችን መሰብሰብ እጀምራለሁ። እንደዛ የማናደርግ ከሆነ ብዙ እህቶች ብዙ አማኞች shift ያደርጋሉ። አንዳንዶቹ ሲብስባቸው ራሳቸውን suicide ያደርጋሉ። እቺ እኮ ነገረችኝ። በቃ ዘናይ ዛሬ የሆነ ነገር ካላማከርከኝ ራሴን አጠፋለሁ። No በቃ ጊዜ ስጪኝ ነው ያልኳት። ጊዜ ስጪኝ፣ ራስሽን እንዳታጠፊ። ምክንያቱም አለች እኔ በቃ የዘቀጥኩኝ ኃጢአተኛ ነኝ። እንዴ ቅዱስ ሀገር ውስጥ ቁጭ ብዬ ልጠመቅ በሄድኩበት ቦታ ላይ ተገድጄም ብሆን የዝሙት ተግባር ከተፈጸመብኝ እኔ ኃጢአተኛ ነኝ። እዚህ ምድር ላይ ምን አደርጋለሁ? ከእኔ ለክርስቶስ የምመጥን ሰው አይደለሁም ነው ያለችው። No ተገደሽ ነው የታገልነው፣ እሱን ነው ያሳመንኳት፣ እሱን ነው። አንቺ ተገደሽ ፈልገሽ አይደለም። Plus ምን ትፈራለች? ብዙ ሰዎች እንግዲህ ይሄ የመተትን የድግምትን ነገር ስለሚሰሙ ብዙዎች ደግሞ በህይወታቸው ላይ apply ስለተደረገባቸው እነዚህ ሰዎች ይፈሯቸዋል። አንድ ነገር ብተነፍስ፣ አንድ ነገር እንትን ብል ምን ብል በመተት ያጠፉኛል ብለው ስለሚፈሩ ሳይወዱ በግዱ እዛ ውስጥ ይገባሉ። ስለዚህ አንቺ አይደለሽም። ክርስቶስ እንደኛ እውር አይደለም። ክርስቶስ ይረዳል። ስለዚህ ራስን ማጥፋት የሚለው ነገር ከአእምሮሽ አውጪ። ግን እግረ መንገድ ልብ እንድታደርጉልኝ የምፈልገው ምንድን ነው? የእህቶቻችን ነፍስ እየበሉ ያሉት ሰዎች ቀን ቀን ስትያቸው ሰው መስለው አውደ ምሕረት ላይ የሚቆሙ የቀበሮ ባህታውያን፣ ሌሊት ግን ወደ አውሬነት የሚቀየሩ የስም አስተማሪዎች፣ የስም መምህራን ናቸው። ሊለዩ ይገባል ከእውነተኞቹ። ሰው የእውነት የሚወዳቸው የእውነት መምህር ከሆኑ ውጭም እዚህም ሀገር ከሚያስተምሩ እንደዚህ አይነት የቀበሮ ባህታውያን ሊለዩ ይገባል። በድፍረት ልናጋልጣቸው ይገባል። እንዳውም እንቅልፍ የተኛሁትኝ እንደነገርኳችሁ ያቺ assignment ሰጥታኝ ነበር። ያን assignment ን ጨርሼ assignment ኡ ግቡን መጥቷል አልመታም የሚለው ነገር ከተናገርክ በኋላ መጥቷል፣ ዛሬ በቃ ሰላማዊ እንቅልፍ እተኛለሁ ስትለኝ ነው ሰላማዊ እንቅልፍ የተኛሁት። እንደምታዩት አይኔ ጥሩ አይደለም፣ ድምፄ ጥሩ አይደለም። ለዚህ ቁጭ ብዬ ስላደርኩ ነው። እንደዚህ አይነት ታሪክ ሰምቼ እንዴት ነው እንደ ሰው እንቅልፍ ሊወስደኝ የሚችለው? እንዴት ነው ልረጋጋ የምችለው? በክርስቶስ ቤት እንዴ! ስለዚህ እኛ ቁጭ ብለን እዚህ ጋር የምናስተምረው ነገር ዋጋ የለውም ማለት እኮ ነው።
እዚህ ጋር የምንጮኸው ነገር እኮ ዋጋ የለውም ማለት እኮ ነው። እንዴት ነው በቅዱስ ቁርባን እዚህ ደረጃ መዳፈር ደረጃ የደረስነው? እንዴት ነው በቅዱስ ጸበል እዚህ ደረጃ መዳፈር የጀመርነው? ሊያውም ደግሞ እግዚአብሔር እናውቃለን፣ አውደ ምሕረት ላይ እንሰብካለን የምንል ሰዎች ምን ተማምነን ምን ደፍረን? ይህ ድፍረት ከየት ነው የመጣው? እንዴ መድረክ ላይ እኮ ስትመለከቷቸው ከእነሱ በላይ አስተማሪ የለም። ወንጌሉን ሸምድደውታል፣ መጽሐፍ ቅዱስን ሸምድደውታል። ግን በተግባር እየኖሩት አይደለም። በተግባር አለመኖር አይደለም፣ ተግባራቸው ከኃጢአት በላይ ነው። እኔ ብዙዎቻችሁን ስለ ቅዱስ ቁርባን አልነግራችሁም፣ ስለ ቅዱስ ቁርባን አላስተምራችሁም። ግን አሁን የደረስንበት የመጨረሻ የእርኩሰት ዘመን ቅዱስ ቁርባንን የሚያስደፍር ነው። ዓለም እንዲሰማው እፈልጋለሁ። ዓለም እንዲሰማው እንደዚህ አይነት ሰዎች በድፍረት ሊጋለጡ እድሜ ልካቸውን እንደጀገኑ ማንም አይነካንም በመተት እናጠፋለን ብለው እንዲኖሩ አልፈልግም። እኔ መድኃኔዓለም ሰጥቼዋለሁ። የእነሱ ኃይል ከመድኃኔዓለም እንደማይበልጥ አውቀዋለሁ እንጂ እንደዚህ አይነት ሰዎች እንደዚህ አይነት ነገር ስታጋልጡ አርፈው እንደማይቀመጡላቸው አውቃለሁ። ግን ዙሪያዬን የከበቡ ስለ እነሱ የምናገርላቸው ቅዱሳን መላእክት የት ሄደው? እናቴ ቅድስት ድንግል ማርያም የት ሄዳ? ሁሌም ቤተሰቤንና እኔን ጠብቀኝ፣ እኔ ኃጢአተኛ ነኝ፣ ኃጢአተኛም ቢሆን እንደ እኔ ኃጢአት ሳይሆን እንዳንተ ቸርነት ጠብቀኝ የምለው ቅዱስ መድኃኔዓለም የት ሄደው? እነዚህ ሰዎች ጉልበታቸው መተታቸው ነው። ጉልበታቸው ሰይጣን ነው። ሰይጣን ጉልበት የለውም። ካወቃችሁበት፣ ካልፈራችሁት፣ ሙሉ ነፍሳችሁን ኃጢአተኛም ብሆን እስከ ኃጢአቴ በፍቅር አመልክሃለሁ እስካልኩት ድረስ አሳልፎ እንደማይሰጠኝ እኔ መድኃኔዓለም አውቃለሁ። አሁንም አንተ ጠብቀኝ። ምክንያቱም አጠገብ ያሉት ጠላቶች ምን አይነት እንደሆኑ በአደባባይ እየገለጥኩ ነው። የእኔ ብቻ ሳይሆን የህዝበ ክርስቲያኑ። ብዙዎቻችን ደንዝዘናል። ብዙዎቻችን እምነት ውስጥ ያለን ደንዝዘናል። ለእነዚህ ሰዎች ያለን አመለካከት ኦ መምህራኖቻችን ነው፣ ጀግኖች ናቸው። No no፣ መርምሩ፣ ግዴላችሁ መርምሩ። ንጹሐኑ ንጹሐን ካልሆኑ እንለይ። ሰዎች ከዚህ በኋላ በስማቸው የሚነግዱበት ጊዜ ማብቃት አለበት። ሰዎች በቅዱስ ቁርባን የሚቀለድበት ጊዜ ማብቃት አለበት። ለኃጥአን የመጣ ለጻድቃን እንዲተርፍ አንፈልግም። በእነሱ የመጣ ኃጢአት ልጆቻችን እንዲበላ አንፈልግም። በእነሱ የመጣ ኃጢአት ቤተሰቦቻችን፣ እናቶቻችን፣ አባቶቻችን፣ ወንድም እህቶቻችን እንዲበላ አንፈልግም። አሁን ብዙዎች እየተበሉ ነው። ብዙዎች ከመስመር እየወጡ ነው። ብዙዎች ትዳራቸው እየፈረሰ ነው። ብዙዎች በመተትና በድግምት እየተጎዱ ነው። ብዙዎች ብቻቸውን በር ዘግተው እያለቀሱ ነው። ትልቅ ቦታ ላይ የሚደርሱ ለሌላው የሚተርፉ ሰዎች ዛሬ የሚበሉት የሚቀምሱት አጥተዋል። ሌላ በምንም አይደለም አጥተው አይደለም፣ በመተት በእንደዚህ አይነት ሰዎች የዝሙት መንፈስ እየተላከባቸው እንዴ ሰው ሰው ሀገር ሄዶ አስተምራለሁ ብሎ ከ state state እየተዘዋወረ እንዴ እንዳለ ሴቶችን ጠቅላላ ላጋድምም ማለት ምን የሚሉት adventure ምን የሚሉት በሽታ ነው? የሚገርማችሁ አንድ ሴት ላይ ብቻ አይደለም እንደዚህ አይነት ሰዎች የሆነ group አላቸው። መድረክ ላይ ሲታዩ በቃ የሚታወቁ ናቸው። የሆነ ማፊያ group አላቸው። ከ state state ሲዞሩ ግን መስቀል እዚህ ላይ አንጠልጥለው ግን ያገኟትን ሴት ሁሉ ውብነሽ አብረን ካልተኛ ሌሎች ጸያፍ ነገሮች አሉ። እሱን አልነግራቸውም። በቃ private። እዛ ደረጃ መሄድ ከሆነ ጥሩ አይደለም። እገነፍላለሁ፣ እኔም ከስሜት ከቁጥጥር ውጭ እሆናለሁ። ግን ላይ ላይ እንኳን ስነግራችሁ ከ state state እየዞሩ ያገኟትን ሴት ባለትዳር ትሁን ባለትዳር አትሁን፣ ተማሪ ትሁን፣ እጮኛ አይኖራት አይኖራት they don't care። ምን የሚሉት ልክፍት ነው? ካገኙት ጋር ሁሉ መጋደም መፈለግ፣ ያውም ደግሞ በነጋታው ቤተክርስቲያን እየተሄደ ቅዱስ ቁርባን እየተወሰደ ጸበል እየተጠመቁ። እረ ሰዎች በእግዚአብሔር ስም ነግሬያችኋለሁ። ሁላችንም ኃጢአት እንሰራለን፣ ሁላችንም እንሳሳታለን። በዚህ ደረጃ ግን ከእግዚአብሔር ጋር አንደፋፈርም። ልኩን ስለምናውቀው የእግዚአብሔርን ፍጹምነት ስለምናውቅ እንዴ እግዚአብሔርን የሚያስተምሩ ሰዎች መጽሐፍ ቅዱስ እናውቃለን የሚሉ ሰዎች በምን አይነት መልክ ተረድተውት ነው እንዲህ አይነት ድፍረት ካፍንጫቸው በላይ የሄደው? እስከ ዛሬ እኮ ይመለሳሉ ብለን ነው እንጂ መረጃ ሳይመጣልን ቀርቶ አይደለም። አይ እነዚህ ሰዎች ይመለሳሉ፣ ማንኛውም ሰው በአጋንንት ስራ እንደሚፈተን እንግዲህ እነሱ አገልግሎታቸውን ወይ አጋንንቱ ስለማይፈልግ በአገልግሎታቸው ላይ እንቅፋት ሊሆን ስለፈለገ no no፣ አጋንንቱ ስለማይፈልግ አይደለም፣ እነሱ ራሳቸው አጋንንት ስለሆኑ ነው። ዛሬ ከመቼውም ጊዜ በላይ ስሜታዊ እንደሆንኩኝ ይታወቀኛል። ግን ይቅርታ ይደረግልኝ።
በቃ ውስጤ በጣም ስለተረባበሸ አንዳንድ ጊዜ እንደው የምናገረው ነገር ሁሉ እንትን እያለ እንደሆነ I know፣ አውቃለሁ። እና ከዛ በጣም የሚገርማችሁ ይሄንን ከሰማሁኝና ከአእምሬ በላይ ሲሆን፣ አእምሬ በጣም ሲጨነቅ፣ of course ሊያመኝ ሲጀምር ሁሉ በቃ ቀጥታ የደወልኩኝ ከአቅሜ በላይ ሲሆን መምህር ተስፋዬ ጋር ነው ብያችኋለሁ። ከሱ በኋላ እንደውም ትንሽ እረፍት አገኘሁ፣ ስልኬን ዘጋው። እቤት ከመጣሁ በኋላ ስልኬን ከፈትኩኝ። Almost 3 ሰዓት ነው ምን አካባቢ ሌሎች ጉዳዮችም ነበር። እሱን ሁሉ ጨርሼ ስመጣ ከዛ አንዲት እህት ደወለችልኝ ከውጭ። ብዙ ጊዜ የምትደውልልኝ እንደዚህ በመርሃ ግብር የተዋወቅኳት በጣም ጥሩ የሆነች እህቴ ነች። አንዳንድ ጊዜ ስናወራ ወርቅ ዛሬ ድምፅ ልክ አይደለም ስትለኝ በቃ እኔ ከአቅሜ በላይ ነው፣ እምባ ሁሉ ነው የተናነቀኝ። እንዴ ምን ሆነ ነው፣ ቤተሰብ ሰላም አይደለም ስለኝ ቤተሰቤ ሰላም ነው ስላት highlight ኡን እንዲያውም detail ውስጥ ገብቼ አይደለም highlight ኡን ስነግራት እንዴ እሱ ምን ይገርምሃል፣ እንደውም እኔ ፈርቼ ነው እንጂ እኛም ሀገር ያጋጠመንን ነገር ልንገር ብላ ደግሞ እሷ ስትነግረኝ የበለጠ ነው የደነገጥኩት። የተመሳሳይ ሰዎችን አንድ ሰው ብቻ አይደለም እሷ ላይ የምነግራችሁ፣ ሁለት ሶስት ሰዎች እዚህ ህዝበ ክርስቲያን በቃ ከነሱ ውጭ ጀግና የለም ብሎ የሚሰግድላቸው፣ ከ state state እየዞሩ ግን ነውረኛ ስራ የሚሰሩ በተግባር የት ቦታ ምን እንዳደረጉ ስትነግረኝ እግዚአብሔር ሆይ የቅጣት ጅራፍን አላነሳህም ነው ያልኩት። የቅጣት ጅራፍን አላነሳህም፣ ግን ለእነዚህ ሰዎች በቃ አንተ አምላክ ነህና ልቦና ስጣቸው። ከዚህ ውጭ ምን ማለት እችላለሁ? ወንድሞች፣ እህቶች፣ እናቶች፣ አባቶች በእንደዚህ አይነት ታሪኮች ደከመኝ። ከምሬ ነው የምላችሁ። እንደዚህ አይነት ታሪኮች ያደክማሉ፣ depressed ያደርጋሉ። አንዳንድ ጊዜ ስራውን እስክትጠሉት ድረስ ብዙ ታሪኮች ሰምቻለሁ። ብዙ ታሪኮች ይነገሩኛል። ብዙ ታሪኮችን አስተናግጃለሁ። ብዙ ታሪኮች ወደ እናንተ አድርሻለሁ። አንዳንዶቹን በድምፅ፣ አንዳንዶቹን ደግሞ ለደህንነታቸው ሲባል normally ታሪኩን ብቻ። የዚች እህት ታሪክ ግን በጣም አሞኛል። ከምሬ ነው የምላችሁ፣ በጣም አሞኛል። ምክንያቱም በቅዱስ ቁርባን ነው የተቀለደው፣ በቅዱስ ጸበል ነው የተቀለደው፣ በቅዱስ ጸበል ነው የተሸቀጠው፣ በቅዱስ ቁርባን ነው የተሸቀጠው። ከዚህ በላይ የሚያም ነገር የለም። ማንኛችንም ደጋግሜ ነግሬያቸዋለሁ፣ ኃጢአት እንሰራለን። ኃጢአት የምንሰራ፣ መስመር የምንስት፣ ተደናቅፈን የምንወድቅ ሰዎች ግን እኔ በእርግጠኝነት ነው በዚህ ደረጃ ዘግጠን ቅዱስ ቁርባን አንቀበልም። በዚህ ደረጃ ዘግጠን ጸበል አንዳፈርም። እኔ እንጃ ከዚህ በኋላ ምን እንደምላችሁ አላውቅም። አስመሳዮች በጣም በዝተናል። በጣም ከኛ ውጪ በቃ ለወገን ተቆርቋሪ የሌለ፣ ከኛ ውጪ ወገን የሚያድን የሌለ፣ ከኛ ውጪ አዋቂ የሌለ፣ ከኛ ውጪ ምሁር የሌለ፣ ከኛ ውጪ ሀብታም የሌለ፣ ከኛ ውጪ grace የሌለ፣ ምንድነው ግርማ ሞገስ የሌለው ምናምን ነው። የጀርባ ታሪካችን ሲጠና ግን ሌሎች ነን። በኢየሱስ ክርስቶስ ደም ነው እየነገርን ያለ ነው። ቤተ ክርስቲያን ውስጥ እንዳነበብኳቸው የቢሎክስ መጽሐፎች ቀን ቀን ቤተክርስቲያን ያው ባዷችንን፣ ምክንያቱም ቅዱስ መንፈስ እንደዚህ አይነት ሰዎችን አይቀርብማ። Midnight ላይ ግን ከሉሲፈር ጋር ፊት ለፊት ተገናኝተን worship የምናደርግ ሰዎች፣ ritual የምናደርግ ሰዎች። አንዴ ደግሞ ካበድክ አይቀር እበድ ብሎኝ የለ። በዚህ ብቻ መች ተወሰንኩ። የእሷን ታሪክ ሰምቼ መምህር ተስፋዬ ጋር ደውዬ አንድ የቅርብ አብሮ አደጌ ውጭ ሀገር ያለ ልጅ እናት ሞተው ስለነበር እዛ ቀብር ቦታ ደርሼ ስመለስ ደግሞ ሌላ ቀጠሮ ነበር። ሌላ እንደዚሁ በእንደዚህ አይነት መንፈሳዊ ጥቃት ውስጥ ያሉ በጣም ወጣት የሆኑ ባልና ሚስቶች በግል ሊያናግሩኝ ፈልገው ከእነሱ ጋር ደግሞ ተገናኝቼ ነበር። አንዳንዱ ቀን እንደዛ ነው የሚያዝላችሁ እና ቀጠሮውን ልቀይረው እንኳን ብሞክር የልጆቹ case serious ስለነበረ በቃ ችግር የለውም ቢያሁን 6 ሰዓት ነበር የቀጠርኳቸው፣ ወደ 11 ሰዓት ይዙርልኝ እንደዚህ ጉዳይ አጋጥሞኛል ብያቸው 11 ሰዓት ላይ እንደውም ሩቅ ቦታ ላለመሄድ ስለፈለግኩ ጓደኛዬ ካፌ ውስጥ ነው የቀጠርኳቸው። ብዙዎቻችሁ I think ዛይንስን ታውቁታላችሁ፣ ሰሚት ፍየል ቤት ያለውን እና አዲስ branch ከፍቷል ፔፕሲ አካባቢ። እግረ መንገድ ማስታወቂያ ልስራለት እና እሱ ጋር ነበር የቀጠርኳቸው። በቃ እዛ ቤት ያው የቤተሰብ ቤት ስለሆነ፣ የቅርብ ወዳጄም ስለሆነ፣ ነፃነትም ስለሚሰማኝ፣ በተለይ አዲሱ ቤት ሰውም ስለማይበዛበት እዛ ነበር የተቀጠርነው። እዛ ቁጭ ብዬ ደግሞ ሌላ ጉድ ነው የሰማሁት። እነዚህ ልጆች መጡ፣ የቀጠሩ ልጆች ባልና ሚስቶች ናቸው። ከዚህ በፊት በስልክ አውርቻቸዋለሁ። ልጁ ግን ጀግና ልጅ ነው፣ በደንብ የገባው፣ በቃ መምህር ተስፋዬን ስለሚከታተል፣ መምህር ግርማ ስለሚከታተል እደጋግማለሁ። የሚያማቸው ሰዎች እንዳሉ፣ አጋንንት እንደሚንጫጫ አውቃለሁ። አስር የመምህር ተስፋዬን የመምህር ግርማን ስም ሳነሳ አጋንንት እንደሚንጫጫ አውቃለሁ። ይኸው ጠንቋዮች ናቸው፣ የእነሱን ትምህርት አትስሙ ብሎ አይደለ ሴት የሚደፍር ሰው፣ ቅዱስ ቁርባን የሚቀበል ሰው delete ያደረገ። ስለዚህ እነሱን የሚቃወም ሰው ምን አይነት ሰው እንደሆነ ስለሚታወቅ ለእነሱ ሁሌም በህይወት እስካለው ድረስ ጠበቃ ነኝ። ያው በቃ እንደ እርማችሁን አውጡ ማለት ነው። እርማችሁን አውጡ። ይሄ ጉዳይ ምቾት የማይሰጣችሁ እነሱ ነፍስ ነው እያዳኑ ያሉት። እነሱ ብዙሃንን ወደ ክርስቶስ መንገድ ነው እየመለሱ ያሉት። ቅዱስ ቁርባን ተቀበሉ ነው ያሉት። ጹም ጸልዩ፣ ስገዱ ነው ያሉት። ወንጌል ነው ያስተማሩት። ሊያውም ደግሞ ተግባራዊ ክርስትናን እንጂ በእንግድነት የጋበዙትን ሰው በቤታቸው አፋፍነው አላረከሱም። የዛ አይነት ስብዕና ስለሌላቸው፣ ኢየሱስ ክርስቶስን በተግባር ስለሚያውቁት። ሁሌም ስለ ቀሲስ ሄኖክ ወልደ ማርያም፣ ስለ ቀሲስ ሄኖክ ተፈራ፣ ስለ መምህር ተስፋዬ፣ ስለ መላከ መንክራት ግርማ ወንድሙ ሽንጤን ገትሬ ይከራከራለሁ። የሚያማቸው ሰዎች፣ የሚቃወሙ ሰዎች፣ የሚሳደቡ ሰዎች ቢኖሩም፣ ምክንያቱም በዚህ አይነት ደረጃ ስትሄዱ አጋንንት ዝም አይላችሁም። ስራውን እየገለጣችሁ ስትሄዱ ወይም ስራውን የሚገልጡ ሰዎችን ስትደግፉ ስታሞግሱ ያመዋል። አይ ነው። ስለዚህ ወጥቶ እንደሚንጫጫ አውቃለሁ። ይንጫጫ። አጋንንት ሁሌ መንጫጫት ልማዱ ነው። ግን ምንም ስለማያመጣ ንቀነው እኛ በስራችን እንቀጥላለን። ምክንያቱም የመጨረሻ የፍርድ ቀን ላይ የሚሆነውን ስለሚሆን ማለት ነው። So እነዚህ ልጆች ያገኘኋቸው ወጣት ልጆች ናቸው። Match የሚያደርጉ፣ ደስ የሚሉ፣ በቃ ወንድምና እህት ሁሉ ነው የሚመስሉት። እና እሷ life ፏን ነገረችኝ። እሱ ቀድሞም ስለነገረኝ፣ የቪዲዮ ማስረጃም ይዞ መጥቶ የቀረጸውን ቪዲዮ ስላሳየኝ የተወሰነ ፍንጭ አለኝ። እና እሷ ስትነግረኝ ግን በጣም ነው እንትን ያልኩት። በኋላ እሱ ከዛ በፊት አንድ ሁለቴ ስላገኘሁት የትናንትና ስሜቴ ጥሩ ስላልነበር፣ ለብዙ ሰው የትናንትና ስሜቴ ጥሩ አልነበር። I'm sorry በነገርኳችሁ ምክንያት። እና እንደ ወርቅ ምንድን ነው ሌላ ጊዜ ታገኘህና አሁን አንድ አይደለም፣ አሁን complete ሌላ ማላቅህ ወርቅ ሆነሃል ምናምን ሲለኝ ነገርኩት። አይ ትንሽ እንደዚህ አይነት ነገር ከውጭ ተደውሎ ተነግሮኝ እንደዚህ አይነት story ሰምቼ ምናምን ስላት እሷ አእምሯ click አደረገ። ለካ ተመሳሳይ ታሪክ አላት። እሷን ታሪክ ሌላ ጊዜ በሰፊው ነው ለብቻው ማቀርብላችሁ። ግን ከዚህ ጋር ተያያዥነት ስላለው ትንሹን ነገር ልነግራችሁ፣ ምን ያህል እንደረከስን የምላችሁ ሌላ ተጨማሪ ማስረጃ ልጨምርላችሁ ለፈለግኩ ነው። ከዛችና ኦ አለች፣ እንደ አይነት ታሪክ ተነግሮ ነው አለችኝ። እና ወርቅ እንዴት ብዬ እነግረዋለሁ? የሚገርማችሁ ባለቤቷ ወጣት ነው ብያችኋለሁ። ሁሉን ነገር ሳትደብቅ ዘርዝራ እንድትነግረኝ ነው የፈለገው። እሷ ደግሞ ያ ውስጥም የታሰረ መንፈስ ቢኖር ያ ደግሞ እንድታልበሰብስ እንትን እያለ ነው። በኋላ ነው ልትነግረኝ አስባ በድፍረት የመጣችው እንዲዘርግፌ እነግረዋለሁ፣ ይሄን አይደለም በደንብ ነገር እንዲህ እያለ እያስታወሰ ነበረ ብዙ ታሪኮችን ስትነግረኝ የነበረው። በኋላ ግን ወርቅ በቃ አልደብቅህም አለች። ይኸው በባለቤቴ ፊት ነው የምነግርህ። እኔን ገና የ16 የ17 ዓመት ልጅ እያለሁ ድንግልናዬን የወሰደው ደብተራ ነው ነው ያለችኝ። What? ደብተራ አስተምራለሁ የሚል፣ መድረክ ላይ ምናምን እንትን የሚል፣ መስቀል ተሸክሞ የሚያስመስል ይታያችሁ። አንዳንድ ቀን እበድ ሲሏችሁ በላይ በላይ ጨምርላችኋል ያልኳችሁ ያን ነው። ያንን ታሪክ ሰምቼ ጭንቅላቴ ሊፈነዳ ደርሶ ይህን ታሪክ ስሰማ ደግሞ ሊፈጠር የሚችለውን ነገር እናንተ ገምቱ። ምን አልኳትኝ? ከዛ በኋላ የዛን ደብተራ ማንነት ስትነግረኝ በአጋጣሚ ደግሞ እማቀው ደብተራ ነው። ከ10 ዓመት ከ15 ዓመት በፊት የማውቀው ደብተራ ነው። እና ነው ብዙ ታሪኮችን ስትነግረኝ በቃ እሷ ልጅ ታሪክ በኋላ understand አደረኩት። ይሄንን ነው የምላችሁ። የሚገርምህ ተራ የወንድና የሴት ግንኙነት እንዳይመስልህ ነው ያለችኝ።
አስታውሳለሁ conscious ሆኜ፣ እሱም አስታውሳል መሰለው። Of course የሆነ እጽ ነገር ሰጥቶኝ ይሄ መድኃኒት ነው ጠጪ ብሎኝ እሱን ስጠጣ ተቀይሬ ነው የደፈረኝ ነው ያለችው። ድንግልናዬን የወሰደው። ነገር ግን ድንግልና መውሰድ ተራ የዝሙት ተግባር ብቻ አይደለም። Ritual ሊያደርግብኝ እንደነበረ በ conscious ሆኜ ትንሽ ትንሽ አስታውሳለሁ፣ 50 50 ሆኜ አስታውሳለሁ ነው ያለችው። እንደ አይነት ሰዎች አሉ። ቀይ መስቀል ተሸክመው የእግዚአብሔር ሰው የሚመስሉ ያልሆኑ፣ እግዚአብሔርን ጭራሽ የማያውቁ፣ ግን ደግሞ መንፈስን ተዋርሰው ቅን መሀላችን ሆነው የሚዘዋወሩ፣ ritual የሚፈጽሙ፣ sex ritual ነግሬያቸዋለሁ። ስለ ኢሉሚናቲ ሰራ ኢሉሚናቲ ውስጥ በጣም አጸያፊ የሆነ sex ritual አለ ብያቸዋለሁ። ግብር እኛም ሀገር ውስጥ ይኸው እየሆነ ነው። እቺ ነገረችኝ ከባለቤቷ ጋር መታ ፊት ለፊቴ ቁጭ ብላ ጓደኛዬ ካፌ ውስጥ። I'm sorry። በቃ የዛሬ መርሃ ግብሬ የተከታተላችሁት ነበር። በሌላ መርሃ ግብር የምንገናኝ ይሆናል። ስለነበረን ቆይታ ስለ ስሜታዊነቴ ይቅርታ ጠይቃለሁ። ስለነበረን ቆይታ አመሰግናለሁ። በቀጣይ መርሃ ግብር እስከምንገናኝ ድረስ በያላችሁበት ሰላም።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።